እንደው ከንብረት ጋር ያለሽን ዝምድና ብታሳውቂኝ። ንብረት ምንሽ ነው ላንቺ?
አንዴ አክስቱ፣ እንደው አክስቱማ አክስቱ ያው እንግዲህ በስም አክስቱ ነኝ፣ የእናቱ እህት ነኝና ከልጅነት ጀምሮ እንግዲህ ከህፃንነቱ ከእናቱ ማህፀን ከወጣ ከስንት ጊዜ በኋላ ነው እንግዲህ ተሸክሜ አቅፌ ደሙን ነው ይዤ መጥቼ እዚህ ሻሸመኔ ከተማ እንግዲህ ብዙዎች ያውቁኛል። በስንት ልፋት በስንት ድካም እንግዲህ ይታወቃል። የኢትዮጵያ እናት ኑሮ ይታወቃል። እና ደክሜ እንግዲህ ለዚህ አበቃው አክስቱ ነኝ።
በሌላ በኩል ደግሞ እየሰማን ያለነው አንቺ ንብረትን በልጅነቱ ከአሰላ ይዘሽ የወጣሽበት ምክንያት የኃይሌ አባት ገብረስላሴ ይዘሽው ጥፊና ሌላ ቦታ አሳድጊው የሚል ጥያቄና ጫና እየተነሳባት ስለሆነ ነው የሚባል ጥያቄ አለ። እውነት እንደሚባለው አንቺ ይህንን የኃይሌ ወንድም ነኝ ብሎ የሚለውን ልጅ በልጅነቱ ከአሰላ ይዘሽ የጠፋሽበት ምክንያት ማለት እናትየዋ በሕይወት እያለች ነው እንግዲህ አንቺ አክስቷ ይዘሽላት ልጠፊ የቻልሽውና እንደው ይሄስ ምንን ያመላክታል? እንደሚባለው ልጁንስ ይዘሽ የወጣሽው ይዘሽ የጠፋሽው የኃይሌ ገብረስላሴ አባት ገብረስላሴ ይዛችሁ ጥፉ ብለው ስለጠየቁ ነው? ጫና ስለበዛባችሁ ነው? እንደው እውነታው ምን ይሆን?
እንደው በጭራሽ ገብረስላሴ ማለት እንደው እንኳን የራሳቸው ልጅ እንኳን እንደው እሳቸው የወለዱትን እንኳን ሽንታቸውን የራሳቸውን ቀርቶ የማንንም ልጅ ሰብስበው የሚያሳድጉ የተከበሩ ጥሩ እንደው ጥሩ ጥሩ የኑሮ ደረጃቸውም ጥሩ የሆነ ሰው ናቸውና ገብረስላሴ ይሄ ልጅ እሳቸው መሆኑን አውቀው ቢሆን ኖሮ ወይም ደግሞ ልጃቸው ቢሆን ኖሮ ከልጆቻቸው ጋር ሰብስበው የሚያሳድጉ አባት፣ ትልቅ አባት፣ የተከበሩ በአካባቢውም ሽማግሌ የሆኑ የሚወደዱ እንደው የሚሰሙ የሚደመጡ አባት ናቸው እና በዚህ ልክም የገብረስላሴ ስም እንዲነሳ በጭራሽ አንፈልግም። ይህንንም አያደርጉም። ገብረስላሴ ማንንም ብር ሰጥተው ልጄን አሽሽልኝ የሚሉ አይደሉም። እንኳን አንድ ልጅ ቀርቶ ሁለት፣ ሶስት፣ አራት ልጅም ቢኖር የማሳደግ አቅም ያላቸውና ጥሩ እንደው ልጅ የሚወዱ ሰው የሚወዱ አባት ናቸው ገብረስላሴ። ለጠየቀኝ ጥያቄ ገብረስላሴ በጭራሽ እኔን ልጅ ይዘሽ ጥፊ ብለው ገንዘብ አልሰጡኝም። ግን ምንድነው የሆነው? ቅድም እንደነገርኩ እናትየው ታማሚ ነበረች። ልጁን በወለደችበት ሰዓት አቅም አልነበራትም። ችግሮች ነበሩባት። ስትወልደው ያጋጠማት ህመሞች ስለነበሩባት እህታችንን ለማትረፍ ነው አንቺ አገግሚ፣ በቃ ልጁን እኔ አሳድገዋለሁ፣ እኔ ብቻዬን ነው የምኖረው፣ ልጄም እኔ ማሳደግ እችላለሁ ብዬ ነው ልጁን ተቀብያት የወጣሁት እንጂ በጭራሽ ገብረስላሴ እንደዚህ አላደረጉም፣ አያደርጉምም።
እሺ፣ በሌላ በኩል ደግሞ ይኸው አሁን ከአንቺ እየሰማሁት እንዳለሁት ከሆነ የንብረት እናት ማለትም ደግሞ ይሄ የኃይሌ ወንድም ነኝ ብሎ የሚለው ልጅ እናት አሁን በዚህ ሰዓት በከፍተኛ ችግር ውስጥ እንዳለች፣ ይሄ ልጅ የኃይሌ ወንድም ነኝ ብሎ የሚለው በሰው ግፊትና በሰው ጫና ነው እንጂ ምንም እሱ የኃይሌ ወንድም ሆኖ አይደለም፣ ለገንዘብ ለጥቅም ብሎ ነው ኃይሌ ጋር የሄደው እና ዲኤንኤ ምንም ምንም ቢባል የኃይሌ ልጅ አይደለም ብለሽ እያልሽኝ ነውና ሴትዮዋም ደግሞ ትዳሯ ላይ ሁሉ ትልቅ ችግር እንደተፈጠረባትም ከአንቺ እየሰማን ነውና እንደው ምንድን ነው የተከሰተው? እንደው ይሄንን ልታሳውቂን ትችያለሽ?
ያው እንግዲህ ትዳር ላይ እንደምታውቀው ከውጭ ልጅ አለ መባል ለትዳር ከባድ ችግር ነው፣ ከባድ ነገር ነው እና እንግዲህ አባትየውም የሚያውቀው እሱ አባት እንደሆነ እሱ የልጁ አባት እሱ እንደሆነ ነው የሚያውቀው እና ለቀሩት ልጆቹም እምነት አጥቷል። አሁን ለሌሎቹ ልጆቹም እምነት አጥቷል። ቤቱ ሰላሟን ነው እየነሳት ያለው፣ ችግር ላይ ናቸው። እነዚህ የማን ልጆች ናቸው? እነዚህ ነገ ማን ነው አባታቸው? አባታችን ሌላ ሰው ነው ብለው ሊሄዱ ነው እያለ እየበጠበጣት ነው። እና እሷም እንግዲህ ምን አይነት ልጅ ነው ያሳደግሽው? እንዴት ነው በዚህ አይነት ነገር ልጁን ያሳደግሽው? እያለች እኔ ጋር እየደወለች እሷን እያረጋጋዋት ነው። እኔ ልጄ አይደለም ሰዎች ናቸው የገፋፉት። ነገ እንግዲህ ውጤቱ ሲመጣ ያው አንቺም የምታውቂው እውነት ካለ አንቺም ታውቂያለሽ። እውነቱ እንግዲህ ነገ ይጋለጣል። ይሄ በሚሉት በሐኪም በሕክምና የተረጋገጠ ውጤት እስኪመጣ ድረስ ተረጋጊ እያልኳት ነው።
ግን ትዳሯ ችግር ውስጥ ነው። ያው ሰውየው በጭራሽ ይህንን መቀበል አልቻለም። እንግዲህ ሌሎቹ ልጆችስ የማን ናቸው የሚል ጥያቄ ውስጥ አድሮበታል እና
ሌሎቹ ልጆችስ የማን ናቸው ብለው የሚሉት ይሄ የንብረት አባት ናቸው ማለት ነው። ማለት ንብረት ያው አባትነታቸውን ባያምንም ያው አሳዳጊ ናቸው ብሎ የሚላቸው ሰውዬ ናቸው ማለት ነው። እንደዛ ብለው እያሉት ያሉት።
የተቀሩት የሌሎች የእህት ወንድሞቹ አባት፣ የእሱም አባት፣ እንግዲህ እኛ አባት የምንለው እሱን ነው እና የእሱም አባት ነው። እንግዲህ እሱ ደግሞ ዛሬ በይፋ አባቴ የኃይሌ ገብረስላሴ አባት ጋሽ ገብረስላሴ ናቸው እያለ ነው። ሰውየው እንግዲህ ይሄን ከሰማበት ጊዜ ጀምሮ ቤት አያድርም፣ ቤት አይገባም። እሷንም እንግዲህ የሌሎቹ ልጆችም አባት እስኪረጋገጥ ድረስ እኔና አንቺ በሽምግልና ቁጭ ብለን ማውራት አለብን፣ መነጋገር አለብን እያለ እየበጠበጣት ነው። ብቻ ሰላሟን አታለች። ምንም አሁን እንደሚባለው እንግዲህ ሰው በነገርክ ላይ እኔ ጋም እየመጡ ጎረቤቶችም ሁሉም እንኳን ደስ አለሽ የሚሉኝ ሰዎች አሉ። እንደው ይሄ ደስታ እየመሰላቸው ምናልባት ኃይሌ ገብረስላሴ እንደምናውቀው ለሁላችንም ልጅ ነው፣ ሀገር ሀብት ነው እና የእሱ ወንድም መሆኑ እንደው አስደስቷቸው ምናልባትም ሀብታም ልትሆኑ ነው፣ ሀብት አገኛችሁ ብሎ የተመኙልኝ ወዳጅ ጎረቤቶች እየመጡ በሚሉኝ ሰዓት እኔ እያለቀስኩ ነው የሚያገኙኝ እና በጣም ይደነግጣሉ። እንደው ለምንድን ነው በዚህ ሰው እየተደሰተ አንቺ እንደዚህ የምትሆኝ ይሉኛል። እኔ ግን የእናትየው ጭንቀት ውስጤን እየረበሸው ነው። የእናትየው ቤት መበጥበጥ፣ የእናትየው የእነዚህ ልጆች አባት ማጣት ውስጤን እየረበሸው ነው እና በጭራሽ እባካችሁ ይሄ ለእኔ ደስታ አይደለም፣ በጭራሽ የገብረስላሴ ልጅ አይደለም፣ ልጄ ተሳስቶ ነው እያልኩ ነው። እና እንግዲህ መጨረሻው ውጤቱ ተረጋግጦ እህቴም ሰላሟን አግኝታ እንደው ትዳሯ ከዚህ በኋላ ትዳር ሆኖ ባይመለስም እውነቷ ተረጋግጦላት እሷ እንግዲህ ከገብረስላሴ በጭራሽ እንዳልወለደችው ይሄ እንዲረጋገጥላት፣ እንግዲህ አሁን ቀላል እድሜ አይደለም፣ ትልቅ ትልቅ ሰዎች ናቸው። በዚህ እድሜ እንግዲህ ከሌላ ልጅ ተገኝቷል ተብሎ ትዳርን ማጣት ከባድ ነገር ነው እና ለእህቴ እንደው ጥሩ እግዚአብሔር እንደው መጨረሻውን አሳምሮ እህቴም እውነታው ታውቆላት ነፃ እንደው ወጥታ አንገቷን ቀና እንድታረግ ነው የምመኘው።
በሌላ በኩል ደግሞ ያው የንብረት ጉዳይ እንግዲህ የዲኤንኤ ውጤት እየተጠበቀ ነው የሚገኘው። ደም ሰጥተዋል። እንግዲህ ውጤቱ ቢበዛ አንድ 30 ቀን ሊሆነው ይችላል እስከሚመጣና በዛ መሀል ላይ ግን ብዙ ሰዎች ውጤቱ መጥቷል፣ ንብረት የኃይሌ ወንድም መሆኑ ታውቋል፣ ኃይሌ ለወንድሙ መኪና ሸልሞታል፣ ኃይሌ ለወንድሙ እናት ቤት ገዝቶ ሰጥቷታል እያሉ ሚዲያ ላይ ብዙ ነገሮችን እመለከታለሁና እንደው ኃይሌ ወንድሙ ወንድም መሆኑን በዲኤንኤ ውጤቱንም ሳይመለከት አምኖ እናንተን የደጎመበት የደገፈበት ለእናንተም የገንዘብ እንደዚሁም ደግሞ የቤት ስጦታ ሰጥቷችሁ ይሆን? እንደው ይሄንን ምን ትይኛለሽ?
እንደው ልጄ አሁን እኮ እየነገርኩ ነው። በጭራሽ እንደዚህ አይነት ነገር የለም።